Why don't you have coffee with Jesus? ለምን ከ Christ ጋር ጊዜ moment አይኖረን? ትልቁ ደግሞ miracle በህይወታችን clarity የምናገኘው ያችን moment ስንሰጠው ነው። ራሳችን Bible ን ማንበብ አለብን። ሰዎች ፓስተር ሲያነብልን ወይ ሌላ ሰው ሲያስተምረን እና እኛ ራሳችን Bible ን ስናነብ አንድ አይደለም። It's not the same. ልክ እኛ ስናነበው author ኡን እያገኘ ነው። ራሱ ጸሐፊውን እየተገናኘ ነው። ራሱን ይገልጥልናል። ራሱ ያወራናል። I hope ሁላችሁም Bible ይኖራችኋል። ሉቃስ ወንጌል ምዕራፍ 24 ብዙ ጊዜ ሲነገር ሰምተናል እና ይሄ የኤማውስ መንገደኞች ናቸው እነዚህ። እና እስቲ እናንብበው በደንብ፣ ሁላችንም ስናነበው አሪፍ ነው። ይሄ ያው ክርስቶስ resurrect ካረገ በኋላ፣ ከሞት ከተነሳ በኋላ የተፈጠረ ታሪክ ነው። ከቁጥር 13 ጀምሮ እንየው። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል የሚርቅ ኤማውስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነው ነገር እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። Imagine፣ ብዙ ነገር በሕይወታችን day to day ስንንቀሳቀስ Christ አብሮን እንዳለ ሁሉ አንዳንዴ አናስብም። በጣም ብዙ ነገር ውስጥ እንገባለን፣ እንወጣለን። ግን አብሯቸው ነበር ይላል። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትናገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባለውን አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድር ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ የነበረው ስለ ናዝሬቱ ኢየሱስ። እነርሱም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን የእስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚሉ መላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር የነበሩት ወደ መቃብር ሄዱ፣ ሴቶች እንደተናገሩት ሆኖ አገኙት፣ እነርሱ ግን አላዩትም። እርሱም እናንተ የማታስተውሉ፣ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ መጻሕፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መስሏቸው እነርሱ ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሲመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸው በመንገድ ሲናገረን መጻሕፍትንም ሲከፍትልን ልባችን ይቃጠል አልነበረምን? ተባባሉ። በዛችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። Online shopping ካያችሁ market ላይ ያለው ነገርና በኋላ ገዝታችሁት ቤት ሲመጣ የተለየ ነገር ሆኖ ታገኙታላችሁ። አንዳንዴ even quality ው ራሱ የተለየ ይሆናል። ያሰባችሁት ነገር፣ ኦንላይን ያያችሁት picture እና እጃችሁ ሲገባ ያለው ሁኔታ አንድ ላይሆን ይችላል። Even ቤት ራሱ እንከራይ እንኳን ብትሉ picture ላይ አሪፍ አሪፉን part ያነሱና ልክ ስትሄዱ ሌላ ታሪክ ነው። ጭራሽ ያያችሁት አይደለም። Expectation። ሰሞኑን እኛ ትምህርት ቤት አንዱ laptop order ያደረገ መስሎት ለካ cover ነው ሲመጣ። እና አንዳንዴ ያሰባችሁት የፈለጋችሁት ነገርና እጃችሁ ላይ ሲመጣ የሆነ የሚፈጠረው ነገር የሆነ contradict ያደርጋል። Already አእምሯችሁ ውስጥ የሳላችሁት ነገር አለ። እና ይህን text እያየሁኝ የኤማውስ መንገደኞች already የሳሉት ነገር አለ፣ ስለ Christ ያሰቡት ነገር አለ በአእምሯቸው። Christ ን የገመቱት ያወቁበት መንገድ ሌላ dimension፣ በኋላ ግን የተፈጠረው ነገር ጋር ከባድ የሆነ contradict አደረገባቸው። ሌላ ታሪክ ተፈጠረባቸው። እና እዚህ text ላይ እንዳያችሁት እስራኤልን ይቤዣል፣ like politician አድርገውታል፣ የሆነ ነፃ አውጪ። ምክንያቱም በሰዓቱ እስራኤል የ Roman Empire ውስጥ ከባድ የሆነ ባርነት ውስጥ የነበሩበት ሁኔታ ነው። ስለዚህ Christ ሲመጣ ከዛ ባርነት ውስጥ የሚያወጣቸው፣ በቃ ከዛ ነፃ የሚያወጣቸው የሆነ ነፃ አውጪ ፓርቲ አድርገውታል፣ politician አድርገውታል። እና ክርስቶስን even ሲያዩት የመጀመሪያውን ካያችሁ ቃና ዘገሊላ ላይ በታምራት ነው የጀመረው። የሚገርም ታምራት ሰራ። ሂዱ አይነ ስውር ያበራ ነበረ። አልዓዛርን በአንድ ቃል ነው ተነሳ ያለው ከሞት። በውሃ ላይ ሲራመድ ነበረ። He was a winner። የሚያደርገው ነገር በሙሉ የሚገርም ታምራት ነው። ስለዚህ በቃ የሆነ warrior አድርጎታል። ሁሉን ነገር ሲያዩት he's winning። ግን በኋላ ሲሞት ሲያዩት ከባድ ነው። የሚከተሉት ከስንት ነገር ነፃ ያወጣናል ብለው የሚያስቡት አምላክ ሲገረፍ፣ ሲተፋበት፣ ሲመታ፣ እንደዛ ሆኖ ሲሰቃይና ሲሞት መቀበር ደረጃ ሲደርስ እነዚህ የኤማሁስ መንገደኞች አሉ በቃ ይሁን ስለ እሱን የሳሉበት መንገድ ላይ የተፈጠረው ነገር contradict አደረገባቸው እና በዛ depression ውስጥ ነው ሲጓዙ የነበሩት። በጣም አዝነው በቃ ከዚህ በኋላ አላወክም እንዴ አሉት። Even Christ መሀላቸው ገብቶ "What happened?" ሲላቸው እንዴ አልሰማህም እንዴ? የት ነበርክ? ሞተ እኮ፣ ይቤዠናል ያልነው፣ ስንት ታሪክ ይሰራል ያልነው፣ የምንኮራበት አምላክ እኮ በቃ ብለው ወደ ቀድሞ life ኣቸው መመለስ ጀመሩ። እና ዛሬን text እያየሁኝ በ life ኣችን ሁላችንም የሆነ ባላሰብነው መንገድ እየሄድን ያለን ሰዎች፣ የሆነ ፕላን ያደረግነው፣ የሆነ expect ያደረግነው ነገር አለ በ life ኣችን። በቃ በዚህ መንገድ ሆናለሁ፣ ይሄንን አደርጋለሁ፣ በዚህ ሄዳለሁ ብለን ያሰብናቸው ነገሮች አሉ። እና አሁን ራሳችንን ሌላ ታሪክ ላይ ስናገኘው ያ expectation በጣም ከባድ የሆነ depression ውስጥ ይከተናል። ከባድ የሆነ discouragement ውስጥ ይከተናል። የኤማውስ መንገደኞች አይነት life ውስጥ ያለን ሰዎች እንኖራለን ነው። ግን the bigger picture ኡን ዋና የ Christ መሞቱን understand አላደረጉት። ቢገባቸው purpose ኡ የ Christ የመሞቱ purpose ቢገባቸው ለኃጢአትና ለሞት ልጅ ለሰው ልጅ በሙሉ ለዓለም እንደ ሞተ ቢገባቸው በእንደዛ አይነት ሀዘን ውስጥ አይገቡም። አንዳንዴ እኔ በህይወቴ ገጥሞኝ ያውቃል። አንዳንዴ expect ያደረግኩት ነገር አለ። በቃ በህይወቴ እንደዚህ አደርጋለሁ፣ እንዲህ እሆናለሁ፣ እዚህ ሄዳለሁ ብዬ አስቤ በኋላ በሆነ መንገድ ራሴን ሌላ ታሪክ ላይ ሳገኘው what፣ ለዚህ ነው በቃ የኖርኩት፣ ይሄ ነው ማለት ነው። ብዙ የስንፍና ንግግር እንናገራለን። በጣም ተስፋ መቁረጥ ሁሉ እግዚአብሔር አለ እንዴ? ይሄ ሁሉ ሲፈጠር የት አለ እንላለን። ግን በኋላ በጣም በሚያሳዝን ሁኔታ እናፍራለን። ምክንያቱም idea ው ሲገባን እኔ በጣም ብዙ መንገድ መጥቼ መጥቼ የሆነ ሰዓት ላይ wow፣ ይህን ሁሉ ለካ እግዚአብሔር ለካ matured ሆኛለሁ፣ ለካ መጥፋት የነበረብኝ ጊዜ ሳልጠፋ እግዚአብሔር ረድቶኛል። ለካ ይህን ሁሉ ዘመን character ኤን እየሰራው ነው፣ ለካ አልተሳሳተም፣ ለካ መስራት አላቆመም ብዬ በራሴ ያፈርኩባቸው በጣም ብዙ moment ኦች አሉ። Wow፣ ምን ሆኜ ነው ያን ሁሉ ንግግር የተናገርኩት እስክል ድረስ። እና በህይወታችን እንደዚህ አይነት moment ኦች ይኖራሉ። ምን ሆኜ ነው የምናፍርበት፣ በቃ Christ አብሮን እንዳለ እንደማይሰማ። እኔ አሁን እዚህ text ላይ እያንዳንዱ ነገራችን ላይ Christ አለ። Every day የምናስበው ሀሳብ ላይ፣ የምንናገረው ነገር ላይ፣ የስንፍና ንግግራችን ላይ አብሮን አለ every day life ኣችን ላይ። እና expectation ልክ process ኡን በእግዚአብሔር ስንታመን የትም አይነት ነገር ውስጥ ብንገባ የሆነ ዓላማ አለው እግዚአብሔር። የሆነ የሚያስተምረኝ ነገር አለ። አንዳንዴ ከዚህ ኬፕ ታውን ብንሄድ ብለን ብናስብ እኛ በ plane ነው መሄድ የምንፈልገው። እሱ በባስ ቢወስደን disappointed መሆን ማለት ነው። ለምን እኔ ያሰብኩት በዚህ ነው። So we tryna tell God like ይሄ ነው ትክክለኛው መንገድ እያለን ለእግዚአብሔር ልንነግረው ነው። Imagine እንግዲህ ከእግዚአብሔር በላይ እኔ አውቃለሁ ብለን ማለት ነው። ስለዚህ የትኛውም depression፣ disappointment፣ የተለያየ ጭንቀት ውስጥ ስንገባ ይህንን ማሰብ አለብን። እግዚአብሔር ዓላማ አለው በእኛ ህይወት። የማልፍበት መንገድ እሱ ያውቀዋል። ለምን በዚህ መንገድ እንዳመጣኝ ያውቀዋል። ከሱ የበለጠ አላውቅም። እና እዚህ ሁለተኛው የኤማሁስ መንገደኞች ላይ ሁለተኛው በጣም ያስገረመኝ ነገር 60 ምዕራፍ ተጓዙ ይላል። That means በዚህ ወደ 11 ኪሎ ሜትር ነው የተጓዙት። ያ ማለት የ2 ሰዓት maximum walk ነው። እና በዛ walk ውስጥ የሚገርም like the rabbi የሚባለው Christ the master teacher ነው። የሚገርም አይነት ትምህርትን ያስተማራቸው። Imagine ከዘፍጥረት ጀምሮ ሙሉ መጽሐፉን ተረጎመላቸው ይላል በ2 ሰዓት ውስጥ። Imagine Jesus Christ ራሱ እናንተ ሲያስተምራችሁ አስባችኋል? መጽሐፍ ቅዱስን ሰዎች ሲያነቡላችሁና ራሱ author ኡ ራሱ ጸሐፊውን አግኝታችሁ ስታወሩት አንድ አይደለም። ለዛ ነው last week እየተማርን Bible ን ራሳችን፣ እኔ በጣም ብዙ ጊዜ ሰዎችን encourage የማደርገው ራሳችን Bible ን ማንበብ አለብን። ሰዎች ፓስተር ሲያነብልን ወይ ሌላ ሰው ሲያስተምረን እና እኛ ራሳችን Bible ን ስናነብ አንድ አይደለም። It's not the same። ልክ እኛ ስናነበው author ኡን እያገኘነው ነው። ራሱ ጸሐፊውን እየተገናኘ ነው። Revelation አለው ራሱ እኛ የምናይበት። ልክ ያንን መጽሐፍ ስናነብ ራሱን ይገልጥልናል፣ ራሱ ያወራናል። ስለዚህ እነዚህ የኤማውስ መንገደኞች Christ ራሱን ያወራቸው፣ author ኡን ማውራትና ሰው ሲያወራ መስማት አንድ አይደለም። እና ተረጎመላቸው። በነቢያት የነበረውን አታውቁም? በሙሴ የተናገረውን አላያችሁ? ሲጀመር ተናግሯል። ይህን ቤተ መቅደስ አፈርሰዋለሁ፣ በሶስተኛው ቀን እንደገና ሰራዋለሁ። ስለ ራሱ መሞትና መነሳት እየነገራቸው ነው። ግን ትርጉሙ አልገባቸውም። ግን ያን ተረጎመላቸው። ለዛ ነው life confuse ሲያደርገን፣ life ከባድ የሆነ ጭንቀት ውስጥ ስንገባ Bible ን ማንበብ ያለብን ለዛ ነው። Clarity ይሰጠናል። የሚገርም clarity አለው። Understand ይተረጉምልናል። ራሱ Jesus Christ ን እናገኘዋለን። እዛው word ኡ ላይ፣ እዛው መጽሐፉ ላይ እናገኘዋለን። ለዛ ነው እራሳችን experience ማድረግ አለብን። ፓስተር አይደለም፣ ሌሎች ሰዎች ሲያወሩን መስማት አይደለም። ግን ራሳችን ስናነበው it's different። ምክንያቱም author ኡን እዛው ነው የምናገኘው። So ምን ያህል እድለኞች ናቸው እነዚህ የኤማሁስ መንገደኞች። አሁን ዛሬ Jesus Christ አብሮን አለ። Every time ስንጓዝ፣ ስንበላ፣ ስንጠጣ፣ ሰዎች ስንሳደብ፣ parking ላይ ስንሳደብ፣ everywhere የትኛውንም ነገር ስናደርግ አብሮን እንዳለ even አናስብም። እና መጽሐፍ ቅዱስን ማንበብ ሁለተኛውን ነገር ያየሁት ነው። ሶስተኛው በጣም የሚገርመው አስባችሁታል? ወደ መጨረሻ አካባቢ ልክ ወደ ሩቅ መንገድ ሚሄድ መሰላቸው እና መሽቷል እኮ ለምን አትገባም ብለው invite አደረጉት። Invitation ሶስተኛውን part አስባችሁታል? Invite ባያደረጉት Jesus Christ ቤታቸው አይገባም ነበር። ታምናላችሁ? Invite ባይደረግ አይገባም ነበር፣ ጥሏቸው ይሄድ ነበር። እንደዛ አውርተው ብዙ ነገር ተነጋግረው invite ባያረጉት አይገባም ነበር። ያንን የመሰለ የሚገርም moment አብረው ከ Jesus Christ ጋር dinner time አይኖራቸውም ነበር። ዛሬ በህይወታችን የትኛውም ከባድ ሁኔታ ውስጥ ስናልፍ በጣም በሚገርማችሁ ሁኔታ invite ካላረግነው ገብቶ solve አያደርገውም። We need to invite him እና permission መስጠት አለብን። እና imagine አብሯቸው dinner ላይ ቁጭ አለ Jesus Christ፣ ቆርሶ ሰጣቸው ይላል። እና ያኔ ነው አይናቸው የተከፈተው። Miracle happen የሚያደርገው Jesus Christ ጋር moment ሲኖረን፣ relationship ኡ ሲኖረን። አሁን በዚህ ዘመን በጣም ከባዱ የሆነው ምን እንደሆነ ታውቃላችሁ? ከ Christ ጋር moment የለንም። ዓለም በጣም ብዙ distraction ውስጥ ነው ያለነው። በጣም ብዙ ነገር አለ። ስልካችን፣ ስራችን፣ everything time ኣችንን ይፈልጋል፣ ጊዜያችንን ይፈልጋል። በዛ ሁሉ ውስጥ ለ Christ ቦታ ጊዜ የለንም። ከእሱ ጋር የምናሳልፈው moment የለንም። አስባችሁታል? ትልቁ miracle የሚፈጠረው መች ነው ታውቃላችሁ? Jesus Christ ጋራ moment ሲኖረን። ያ moment የሚኖረን Bible study ስናጠና፣ ብቻችን ከ Christ ጋር ስንጸልይ፣ ስናወራ። Why don't you have coffee with Jesus? ለምን ከ Christ ጋር ጊዜ moment አይኖረን? አይገርማችሁም? ትልቁ ሰይጣን የማይፈልገው ነገር ቢኖር ያቺ moment እንድትኖረን አይፈልግም። ትልቁ ደግሞ miracle በህይወታችን clarity የምናገኘው ያቺን moment ስንሰጠው ነው። እና በጣም struggle እያደረግን ነው ብዙዎቻችን። ግን እግዚአብሔር የሚፈልገው ያችን relationship ጊዜ እንድንሰጠው ይፈልጋል። ይህንን ሳስብ መጽሐፍ ቅዱስ ላይ የማርያምና ማርታን ታሪክ ታውቃላችሁ። ማርታ she was busy። በቃ አሁን እሷን ሳይ አሁን የዚህ ዘመን ያለንበት life ይመስለኛል። Busy ነች፣ ምግብ እያዘጋጀች፣ ምንም አልተሳሳተችም እኮ፣ ማድረግ ያለባት ነው። እንግዶች አሉባት። Jesus Christ already መጥቷል። Serve እያደረገች ነው። She's busy። ግን ዋናው እሱ አይደለም። ከ Jesus Christ ጋር moment ሊኖረን ይገባል። ማርያም ግን መልካሙን ነገር መርጣለች፣ ከእሷ አይወሰድባትም። የሚያስፈልገው ጥቂት ነው። አሁን በዚህ ባለንበት ዘመን just a moment with Jesus። ብቻ መሆን እንደ እብደት ይታያል በዚህ ዘመን። በቃ ለራሳችን ባዶ ብቻችንን የምንሆንበት time የለንም። By the way አንዳንዴ this is me and Christ moment ብለን የሆነ መወሰን ያለብን time አለ። ያ moment ነው በህይወታችን ትልቅ miracle የሚፈጥረው። ለዛ ነው ያ እንዳይኖረን ነው ሰይጣን የሚሰራው። Imagine እነዚህ የኤማሁስ መንገደኞች Christ ን invite ባረጉት ያልፋቸው ነበር፣ ጥሏቸው ነበር የሚሄደው። ስለጋበዙት ግድ አሉት ይላል Bible ኡ። ማደር አለብህ አብረን። እና ማርታ አይገርማችሁ busy ነበረች፣ ግን ማርያም በጣም she's wise። ዛሬ እንዲህ wise መሆን ነው የከበደን። Moment with Christ relationship ያስፈልገናል። ምን አናውረው፣ በቃ እንዲህ ቁጭ ብለን even coffee ለምን ከ Jesus Christ ጋር አንጠጣም? አንዳንዴ ብቻችን ወጥተን walk እያደረግን talk to him, he's with us። እንዳያችሁት ነው። እነዚህ ኤማሁስ መንገደኞች ሲያሙ፣ ሲያጉረመርሙ፣ ሲያብዱ አብሯቸው ነበረ።
ዛሬ ከምናጉረመርም የ life ብዙ complain አለ፣ ብዙ ነገር ማውራት እንችላለን። Instead ለምን connect አናደርግም? ለምን አናወራውም? ያን relationship ነው የሚፈልገው። By the way, father እዚህ አብረን ያለን ትዝ ይለኛል። ክፍሌ መጥቶ ያንኳኳና ና ይለኛል። እሱ እዛ ክፍሉ ሆኖ እዛ ሲጠራኝ እንዴ ምንድን ነው፣ ለምን ፈለግከኝ እለዋለሁ። አይነግረኝም። ና ፈልጌ ነው ይለኛል። Why? ለምንድን ነው የምመጣው እለዋለሁ። አይገርማችሁም? ግን በጣም ተደጋጋሚ ሲያስጨንቀኝ ምን አዛ ያደርገኛል ብዬ ክፍሉ ሄዳለሁ። ከዛ ቁጭ በል ይለኛል። For no reason ነው የምላችሁ፣ ምንም reason የለውም። ግን ያንን moment ስለሚፈልገው ነው። በቃ እዛ አብረን መጫወቱን እዛ እንድሆን ይፈልጋል። You see, እኔ አሁን after he's gone, like ከሄደ በኋላ ነው እንግዲህ ይህን understand ማድረግ ነው። እግዚአብሔር የሚፈልገው ያን moment ነው። By the way, ከኛ ጋራ የአባትና የልጅ moment ይፈልጋል። ከኛ ጋራ ምንም ባናወራው ራሱ ከሱ ጋር አብረን እንድንሆን ይፈልጋል። የአባት relationship ያ ነው። ግን ያንን invite ካላረግነው ሊያደርገው አይችልም። አንዳንዴ ወዶ ይመስላችኋል? የማይሆን ነገር የሆነ ነገር አንዴ በቃ የሆነ ከባድ ነገር ውስጥ ይከተናል። አንድ የሆነ የሆነ ነገር ሲያደርገን ወይኔ ብለን ተጨንቀን እሱ ጋር እንመጣለን። ለምን ይመስላችኋል እንደዛ የሚያደርገው? Relationship ኡን ስለሚፈልገው እኮ፣ ሌላ ነገር እኮ አይደለም። እኛን አንዴ ካላጋጨን ወደ እግዚአብሔር መመለስም አንፈልግም። በቃ ካልደነገጥን አንመጣም። ልክ የሆነ ከባድ challenge ሲመጣብን ወይኔ በቃ ብለን ጌታ ሆይ ጾም ጸሎት ሁሉ መያዝ እንጀምራለን፣ መጸለይ እንጀምራለን። ያን የሚያደርገው እኮ ስለጠፋንበት እኮ ነው። Relationship ኡን ስለሚፈልገው እኮ ነው። ከኛ ጋር moment ስለሚፈልግ እኮ ነው። ሌላ ነገር አይደለም። ለምን ያ ሁሉ ነገር እስኪሆን እንጠብቃለን? ለምን አሁን ጊዜ አንፈጥርለትም? አሁን በህይወታችን ማንደራደርበት ነገሮች አሉ። ቢዝነሳችን ላይ አንደራደርም። በቃ ለዛ የምንሰጠው time አለ። ለምን ልክ እንደ ለእግዚአብሔርም እንደዛ አናደርግም? ይህንን ጊዜማ አልደራደርም። ቅድሚያ ለምን አንሰጥም? የሆነች moment ይህን ያህል እኮ ሙሉ ቀን አይደለም የምንሰጠው። በጣም የሚገርማችሁ እግዚአብሔር God is gentle። እግዚአብሔር የፈለገ ነገር ቢሆን ያለ permission ኣችን ገብቶ ምንም ማድረግ አይችልም። ዛሬ የመጨረሻ challenge ላደርጋችሁ የምፈልገው invite him, have a moment with Jesus, whatever the case ከእሱ ጋር ጊዜ ይኑራችሁ። እና በር ላይ ቆሜ አንኳኳለሁ ነው የሚለው። Even God እንዲህ በርግዶ እኮ መግባት ይችላል እኮ አይደል? But he needs our permission, invitation, invite እንድናደርገው ይፈልጋል። ዘሎ life ኣችን ላይ አይገባ። God is gentle። ስለዚህ invite እናደርገው። Whatever the challenge አሁን እያለፍን ያለን ሰዎች በቃ እሱን invite እናድርገው። ከማንም በላይ የሚረዳን እሱ ነው። ማንም ሊረዳን የማይችለውን ነገር የሚረዳን እሱ ነው። ልናወራው ብንል ከወዳጅ በላይ ወዳጅ ነው። ከአባት በላይ አባት ነው። ከሁሉ ነገር በላይ ነው። ስለዚህ ይሄ አሁን ትልቁ distraction ያ moment እንዳይኖረን ነው ከእግዚአብሔር ጋር። እዚህ ያንን moment ጨክነንም ቢሆን ይሄ አሁን ቀላል አይደለም። Friday Friday የምናደርገው ነገር ብዙ ፈተና አለ፣ ብዙ opposition አለ። አሁን እያንዳንዳችሁ የምጠይቃችሁ ስንት ቦታ መሄድ የምትችሉበት ጉዳይ አለ። ግን አንዳንዴ እንደዚህ አይነት moment በቃ ግዴታ መፍጠር አለብን። የሆነ priority የምንሰጠው ነገር ያስፈልገናል። በቃ የሆነ አንዳንዴ በቃ Christ ለሱ moment መስጠት አለብን። ያ ከሆነ ትልቁ miracle happen የሚያደርገው እዛ moment ላይ ነው። I'm telling you, በህይወታችሁ walk ስታደርጉ talk to him. Even አንዳንዴ እኔ coffee ይዤ ራሱ ቁጭ እላለሁ። I need to talk to him. Coffee with Jesus ምን ችግር አለ?
ቃሉን እያነበብን በዛ ውስጥ ይናገረናል። በቃሉ revelation አለው። Walk ስናደርግ talk to him. "Are you walking with me?" በሉት፣ ጠይቁት። በዚህ አይነት situation ውስጥ አብረኸኝ ነህ? That moment ነው ከባድ moment። I'm telling you, ሰይጣን ያንን አይፈልገውም። እዚህ በዚህ ሳምንት challenge ላድርጋችሁ። በቃ ያን moment ፍጠሩት። Regardless አሁን የዓለም busy ነው። ብዙ time፣ ብዙ ነገራችን የሚወስድብን ነገር አለ። ያንን ከዛ ውስጥ ወጥተን ከእሱ ጋር moment ይኖረን። Thank you for listening. Next week እንገናኝ።